መጽሐፍትን ይስሙ። በዚህ ዝግጅት የተመረጡ አጫጭርና ወጥ ድርሰቶች፣ ታሪካዊ ማስረጃዎችና ጽሑፎች፣ ልቦለድና በእውነተኛ ታሪክ ላይ የተመሠረቱ መጽሐፎች እንዲሁም ገድሎች ይተረካሉ። ሜዳ ትረካ። ትውልድ ያናወጠ ጦርነት፣ ከኦጋዴን እስከ ናቅፋ፣ ከሽሬ ወሳኝ ጦርነት እስከ ቃሊቲ እስር ቤት አስገራሚ የጦር ሜዳ ውሎና አሳዛኝ ፍጻሜ። ጸሐፊ ሻለቃ ንጋቱ ቦጋለ። በኢትዮ ሜዳ በድምፅ ተቀናብሮ የቀረበ። ከ40 ዓመታት በላይ ለሀገሩ አንድነትና ሉዓላዊነት መከበር ሲል ምድር ላይ ያለ የተባለውን ሁሉ ስቃይ ሲቀበል የኖረው ሰራዊት የኢትዮጵያ ሰራዊት እንጂ የደርግ አልነበረም። ደርግ ከሰራዊቱ መመስረት በኋላ የመጣና በኋላም ሰራዊቱንም ለመከራ የዳረገ፣ በመጨረሻም ሊመራውና ሊያሸንፈው ባልቻለው ጦርነት ውስጥ ዘፍቆት ከስልጣን የተባረረ አስተዳደር ነበር። የተበተነው የኢትዮጵያ ጦር ኃይል አባላት ራሳችንን የደርግ ወታደሮች አድርገን ፈርጀን አናውቅም። እኛ የኢትዮጵያ ሰራዊት ነበርን። ጸሐፊው። ምዕራፍ 1 ክፍል 2። እጩ መኮንን። ወታደርነት ለብዙ ወጣቶች የወቅቱ ብቸኛ ምርጫ በነበረበት ከ1967 እስከ 1969 በነበሩት ዓመታት የሐረር ጦር አካዳሚ ካዴቶችን ተቀብሎ ለማሰልጠን በራዲዮ፣ በቴሌቪዥንና በጋዜጣ ማስታወቂያ አስነገረ። የሐረር የጦር አካዳሚ በትምህርታቸው የላቁ ተማሪዎችን ከሁለተኛ ደረጃ ትምህርት ቤቶች እየመለመለ በእጩ መኮንንነት እንደሚያሰለጥን አውቅ ነበር። ለውትድርና ብዙም ቀልቤ ተስቦ ባያውቅም በአንድ ወቅት ስሜቴን የሳበው ሁኔታ ግን ተፈጥሯል። ደጀኔ ድልነሳው የጦር አካዳሚው 20ኛው ኮርስ ምሩቅ ሲሆን በ1970 ዓ.ም ከወራሪው የሶማሌ ጦር ጋር ሲፋለም ኮምቦልቻ ላይ መስዋዕትነት ከፍሎ አልፏል። የኮርሱ ሻሞላ ተሸላሚ ከመሆኑም በላይ ጀርመን ሀገር ለሕክምና ሙያ በነጻ የትምህርት ወይም scholarship ተሰጥቶት እየተጠባበቀ እያለ ነበር በግዳጅ ላይ የተሰዋው። ከትምህርት ቤታችን ተመርጠው ከሄዱት ወጣቶች አንዱ ስለነበር ለእረፍት ወደ ወላጆቹ ሲመለስ ስለ አካዳሚው ሕይወትና ስለሚሰጠው ስልጠና አጓግቶ ይነግረን ነበር። በመጠኑም ቢሆን ስሜቴን አነሳስቶታል። የወቅቱ ሁኔታ ግፊትና ስለ ጦር አካዳሚውም ከጓደኛ የሰማሁት አጓጊ ዜና ተጨምሮ ውሳኔ ላይ እንድደርስ አደረገኝ። የ23ኛ ዙር የሐረር ጦር አካዳሚ እጩ መኮንን ኮርስ ተወዳዳሪ ለመሆን ተመዘገብኩ። ትውልዱ በጣር ላይ በነበረበት በዚያን ወቅት ምርጫዬን ቤተሰቦቼም ሆኑ ጓደኞቼ አልተቃወሙትም። አዲስ አበባ ተፈሪ መኮንን ትምህርት ቤት የተሰጠውን የመግቢያ ፈተናና የአካል ብቃት ፍተሻ ካለፉት 75 ወጣቶች አንዱ ሆኜ ተመለመልኩ። የዩኒቨርሲቲ ተማሪዎችም ጭምር የተሳተፉበት ስለነበር ከተመልማዮች አንዱ ለመሆን የነበረው ውድድር ቀላል አልነበረም። የዩኒፎርም ሕይወት መጀመሪያ መሆኑ ነበርና የጤና ምርመራ በጦር ኃይሎች ሆስፒታል ተደርጎልን ያለፈና የወደቀው ከተነገረን በኋላ ወደ ሐረር ጉዞ በማግስቱ እንደሚሆን አሳወቁን። የመሰብሰቢያ ወረዳችን ጦር ኃይሎች ሆስፒታል መግቢያ ላይ መሆኑን ትዕዛዝ ተሰጥቶን ተለያየን። በቀጠሯችን ሰዓት ስንገናኝ የተነገረን አዲስ ዜና ሁላችንንም አስቆጣን። በሐረርጌ ክፍለ ሀገር በወራሪው የሶማሌ መንግሥት በተከፈተው ጦርነት ምክንያት የጦር አካዳሚው እንደሚዘጋና የነበሩትም እጩ መኮንኖች ወደ ገነት ጦር ትምህርት ቤት እንደሚጓጓዙ ተገለጸልን።
ስለ ሐረር ጦር አካዳሚ በቂ መረጃ ስለነበረን እቅዱ ተለውጦ ልንወሰድበት ስላለው ጦር ትምህርት ቤት ብዙ ጥያቄዎችን በመጠየቅ ተከራከርናቸው። መልማያችን የነበሩት ሻለቃ ኃይሉ ከበደ አሜሪካ ሰራሽ የሆነውና .45 ተብሎ የሚታወቀው ሽጉጥ ከጎናቸው የማይለይ፣ ሲጋራ በላይ በላዩ የሚያጤሱ ቁጡ ሰው ነበሩ። መንግስት በሚመቸው ቦታ በቂ ስልጠና ይሰጣችኋል። አሁን ወደምትሰለጥኑበት ጦር ትምህርት ቤት ትሄዳላችሁ በማለት ለጥያቄያችን አጭርና ግልጽ መልስ ሰጡ። ጥቂት ምልምል እጩ መኮንኖችም ወሬውን ቀድመው በመስማታቸው ላለመሄድ ወስነው ጠፉ። ብዙዎቻችን ግን ምርጫ አልነበረንም። የሀገሪቱ የመጀመሪያውና አንጋፋው የሆነው ገነት ጦር ትምህርት ቤት የተመሰረተው በ1927 ዓመተ ምህረት ሲሆን ብዙ የሀገር መሪዎች፣ ታዋቂ የሆኑ የጦር መኮንኖችና ጀነራሎችን ያፈራ ታሪካዊና ባለውለታ የጦር ትምህርት ቤት ነው። በ1928 ጣሊያን ሀገራችንን በወረረበት ወቅት በምዕራብ ኢትዮጵያ በተለይም በወለጋ ክፍለ ሀገር የአርበኝነት ውጊያ ለማካሄድ የቆረጡት ጥቁር አንበሳ ተብሎ የሚታወቁ የአርበኞች ግንባርን የመሰረቱት መኮንኖች የፈለቁበት ትምህርት ቤት ነው። የሀገራችን የቅኝ አገዛዝ ተጋድሎ ታሪክ ሲነሳ የገነት ጦር ትምህርት ቤት አርበኛ መኮንኖችም ይነሳሉ። ሰራዊት ውስጥ ረጅም ዓመታት ያገለገሉና የበታች ሹም ማዕረግ የነበራቸውን ተቀብሎ በማሰልጠን በመኮንንነት ሲያስመርቅ የቆየ ሲሆን በንጉሡ አገዛዝ ዘመን ቀጥታ ከትምህርት ቤት በመመልመል በእጩ መኮንንነት አሰልጥኖ ያስመርቅ ነበር። ከ1966 ዓመተ ምህረት ጀምሮ ወታደራዊ መንግሥት ሀገሪቱን መምራት እንደጀመረ በተለያዩ የሀገሪቱ ክፍሎች የተቀጣጠለውን ጦርነት በአሸናፊነት ለመወጣት የሰራዊቱን ቁጥር በንጉሡ ዘመን ከነበረው 10 እጥፍ በላይ በመጨመሩ የመሪ መኮንኖች ከፍተኛ እጥረት ገጠመው። ችግሩን ለመፍታት የሁለተኛ ደረጃ ትምህርት ያጠናቀቁ ተማሪዎችን በብዛት መልምሎ በማሰልጠን በምክትል መቶ አለቅነት ማዕረግ አስመርቆ ሰራዊት ውስጥ አሰማርቷል። ከ1969 ዓመተ ምህረት ጀምሮ ከተማሪ ቤት ተመልምለው በመሰልጠን ከገነት ጦር ትምህርት ቤት የተመረቁ መኮንኖች በሀገሪቱ ምስራቅ፣ ምዕራብና ሰሜን በተከፈተው ጦርነት ግማሽ ሚሊየን በሚደርስ ሰራዊት ውስጥ ተሰራጭተው ከፍተኛ አስተዋጽኦ አድርገዋል። ብዙዎቹ ባሳዩት የአመራር ብቃትና በጦር ሜዳ ባስገኙት ውጤት በአጭር ጊዜ ውስጥ ወደ ተለያዩ ወታደራዊ ማዕረግ እርከኖች በማደግ ታዋቂ ሆነው ነበር። ጦር ትምህርት ቤቱ በሀገሪቱ የዳር ድንበር መከበር ታሪክ ውስጥ ጉልህ ስፍራ ያለው ከመሆኑ በላይ ረጅም ዓመታት ጥናት የተደረገባቸውና ለወታደራዊ አገልግሎት ጠቃሚ የነበሩ መጽሐፍትና ሰነዶች ማከማቻ ወይም archive የነበረበት ጭምር ነበር። እኛም የታጨንለት የሐረር ጦር አካዳሚ የተመሠረተው በ1950 ዓመተ ምህረት ነው። በአፍሪካ ውስጥ በምሳሌነት የሚነሳ፣ በብዙዎች ዘንድ አክብሮትን ያተረፈ ወታደራዊ ተቋም ነው። በዛሬቱ ኢትዮጵያ ሁኔታ ውስጥ ሆነን የያኔውን ወታደራዊ አካዳሚ ብቃትና ዝና ወደ ኋላ ሲመለከቱት ለማመን የሚያስቸግር ነው። ከዓለም አገሮች በድህነት በመጨረሻው መጀመሪያ ላይ የምትገኝ ሀገር የዚያን አይነት ወታደራዊ ተቋም ነበራት ወይ ብሎ አካዳሚውን ያላየው የዛሬው ትውልድ ሊጠይቅ ይችላል። ለኢትዮጵያ ብቻ ሳይሆን ለአፍሪካ ጭምር ወታደራዊ መሪዎችን ያዘጋጀ አካዳሚ ነው። የተወሰኑ ዓመታት በእንግሊዞች ከዚያም በህንዶች ተመርቶ በመጨረሻም ሙሉ በሙሉ ኢትዮጵያውያን መኮንኖች ተረክበው መርተውታል። ገና ከምስረታው ጀምሮ በትምህርታቸው ከፍተኛ ውጤት የነበራቸው ተማሪዎች ተገደውም ይሁን ወደው እንዲገቡ የተደረገበት አካዳሚ ለመጀመሪያ ጊዜ በቀድሞ ቀዳማዊ ኃይለ ሥላሴ ዩኒቨርሲቲ አንደኛ ዓመት ትምህርት ላይ ነበሩና ውጤታቸው ከፍተኛ የሆኑትን ተማሪዎች በንጉሡ ትዕዛዝ በ1950 አካዳሚ እንዲገቡ ተደርጎ በ1953 ዓመተ ምህረት በምክትል መቶ አለቃ ማዕረግ አስመርቋል። የዚያን አይነቱ ምልመላ ለጥቂት ጊዜ ቢቀጥልም የሚዘልቅ ባለመሆኑ የተለየ ዘዴ ተቀየሰ። 10ኛ ክፍል ያጠናቀቁ የደረጃ ተማሪዎችን መልምሎ አካዳሚው በነበረው መሰናዶ ትምህርት ቤት ውስጥ የ11ኛና 12ኛ መደበኛ ትምህርት በማስተማር ወደ ጦር አካዳሚው እንዲገቡ ማድረግ ነበር። ከተለያዩ የአፍሪካ ሀገሮች ወደ አካዳሚው scholarship አግኝተው በመግባት ተመርቀው የወጡ መኮንኖች በሀገሮቻቸው ከፍተኛ የመንግስት ኃላፊነት ደረጃ ላይ ደርሰዋል። ዛሬ መሰረቱ ጠፍቶ ከ30 ዓመታት በኋላ የአካዳሚውን ዝና እንዲህ ነበር ተብሎ ሲተረክ እውነት አይመስልም። አካዳሚው ያፈራቸው መኮንኖች ዛሬም ቢሆን የታወቁ የጦር ሰዎች፣ ሐኪሞች፣ መሐንዲሶች፣ የሕግ ባለሙያዎች፣ የአውሮፕላን አብራሪዎች፣ ፖለቲከኞች ወዘተ ናቸው። በተለያዩ ሙያ ዘርፍ ተሰልፈው አገልግሎት መስጠታቸው ብቻ ሳይሆን በሙያቸው ላይ ያሳዩት ብቃት የአካዳሚውን ደረጃ ይገልጻል። ስለ ሐረር ጦር አካዳሚ በቂ መረጃ ነበረንና የስልጠናው ጊዜ፣ የትምህርት ሁኔታና ሌሎች አካዳሚው የነበረው ደረጃ ሁሉ ገነት ጦር ትምህርት ቤት ውስጥ ስለመኖሩ መልማዮቻችን ሊያስረዱን ሞከሩ። በምስራቅ ወራሪው የሶማሊያ ጦር ወደ ሐረር እየተጠጋ ስለነበር ካዴቶችን በነበሩበት ሁኔታ ማቆየት የማይቻል ሆኖ በመገኘቱ ከ20ኛ ኮርስ ጀምሮ ወደ ገነት ጦር ትምህርት ቤት እንዲጓጓዝ ተደርጎ ስልጠናው በተሟላ መልክ በገነት ጦር ትምህርት ቤት እንደሚሰጥ ተገለጸልን። ለመመረቅ ብቻ ቀናት ከቀራቸው 20ኛ ኮርሶች በስተቀር በሐረር ጦር አካዳሚ ውስጥ ከ1 እስከ 2 ዓመታት ከቆዩት የ21ኛና 22ኛ ኮርስ ተወዳዳሪ እጩ መኮንኖች ጋር ተቀላቅለን ስልጠናችንን ጀመርን። አገሪቱ ከፍተኛ የጦርነት ውጥረት ላይ የነበረችበት ወቅት በመሆኑ ከውጭ የሶማሊያ ወራሪዎች፣ ከውስጥ ደግሞ ከመንግስት ተቃዋሚዎች የተቃጣውን ጦርነት በአሸናፊነት ለመወጣት የጦር መኮንኖች በአጭር ጊዜ ውስጥ ማዘጋጀት መንግስት ግድ ሆኖበት ነበር። የእኛንም ስልጠና ዕድሜ የሚወስነው ይሄው ጦርነቱ ሆነ። ከአሰልጣኞቻችን ይነገረን የነበረው ተገቢውን የስልጠና ጊዜ እንደምናገባድድ ቢሆንም የመንግስት ሐሳብ ለነሱ ግልጽ አልነበረም። ስልጠናው ቀንና ሌት መካሄዱና ፕሮግራሞች እየተሰረዙ ወደ መሰረታዊ የአመራር ትምህርትና አንድ መኮንን በትንሹ ሊያውቀው በሚገባ ወታደራዊ ትምህርቶች ማተኮሩ፣ የተለያዩ ባለስልጣናት በየወቅቱ እየመጡ መጎብኘታቸውና ሁኔታው በተለይም የሀገሪቱን ፕሬዝዳንት መንግስቱ ኃይለማርያም ትኩረት መሳቡ የስልጠናው ዕድሜ እያጠረ መሄዱ ምልክቶች ነበሩ። ሐረር አካዳሚ ቢያንስ ከአንድ ዓመት በላይ ትምህርት ላይ ከቆዩት ጓዶቻችን ጋር መቀላቀላችን የስልጠናችንን ሁኔታ አመቻቸልን። የሚያውቁትንና ከኛ ቀድሞ የተማሩትን ሁሉ በትምህርት ፕሮግራም ውስጥ ይሁን በእረፍት ጊዜያችን ስለሚረዱን ሕይወት ቀላል ሆነ። በወታደራዊ ስልጠና ሕይወት ውስጥ የተለያየ ዕድሜና ልምድ የነበራቸው ሦስት የተለያዩ ኮርሶች ተጨፍልቀው 21ኛ ኮርስ ተብሎ ተሰየመ። ሀገሪቱ ውስጥ ካሉት ከተለያዩ ትምህርት ቤቶች በከፍተኛ ውጤታቸው ተመልምሎ የገቡ ምርጥ ተማሪዎች ስብስብ ነበርና ለመማማር መንገዱ እጅግ ቀና ነበረ። ወራሪውን የሶማሊያ ጦር መክቶ ለመመለስ ከሶቪየት ኅብረት የተገዙት ዘመናዊ መሳሪያዎችን ፈጥነው መማር የሚችሉና መሳሪያዎቹን ለማስተማር የመጡትን የሶቪየት ኅብረት መኮንኖች ሊተኩ የሚችሉ ወጣቶች ማግኘት የጊዜው አጣዳፊ ጥያቄ ሆኖ መጣ። ፕሬዝዳንት መንግስቱ ኃይለማርያም በድንገት ወደ ገነት ጦር ትምህርት ቤት መጥተው የወሰኑት ነገር ቢኖር ይህንኑ ነው። እነዚህ ወጣቶች መሳሪያዎቹን ቀን እየተማሩ ማታ ማታ ደግሞ ተከታይ ወታደሮች በማስተማር በአስቸኳይ ለውጊያ እንዲዘጋጁና አገሪቱ ባለችበት በዚህ አስቸጋሪ ሁኔታ ውስጥ ጦርነቱን ለማሸነፍ ዘመናዊ መሳሪያዎችን መታጠቅና መጠቀም መቻል ስላለብን 21ኛ ኮርስ ለዚህ ተግባር ብቁ ነው ብለው እንደሚያምኑ ለጦር ትምህርት ቤቱ አዛዥ ለነበሩት ኮሎኔል ካሳ ገብረ ማርያም እንደነገሯቸውና ከባድ መሳሪያዎቹን እንድንማር መወሰኑን በወቅቱ ተገለጸልን። ቢኤም 21 ሮኬት፣ ሺልካና ማሉትካ የተባሉ ጸረ ታንክና ጸረ አውሮፕላን ሚሳኤሎች፣ ቲ55 ታንኮች፣ 85 ሚሜ፣ 122 ሚሜ፣ 130 ሚሜ ተብሎ የሚታወቁ መድፎች፣ ረጅም ዕድሜ የነበረው የሀገሪቱ ጦር ኃይል ከዚህ በፊት ታጥቆት የማያውቃቸውን አዳዲስ መሳሪያዎች የሶቪየት ኅብረት መንግስት አዘነበው። መሳሪያዎቹን በአጭር ጊዜ ውስጥ በመማር ተከታታይ ወታደሮችን አሰልጥነው ለውጊያ ማዘጋጀት ለእኛ የተሰጠ የወቅቱ ግዳጅ ሆነ።
ናዝሬት፣ ፍቼ፣ አዋሽ አርባና ደብረ ዘይት ላይ ጊዜያዊ የሥልጠና ማዕከሎች ተከፍተው ካዴቶቹ በየአቅጣጫው ተበተኑ። ፍቼ ላይ ወደ ተከፈተው ጊዜያዊ መድፈኛ ማሰልጠኛ እኔና ጓደኞቼ የደረስነው እኩለ ሌሊት ላይ ሲሆን የሥልጠናውን ፕሮግራም የጀመርነው በማግስቱ ነው። ከሶቪየት ኅብረት የመጡት አስተማሪ መኮንኖች ቀድመው ጠብቀውን ስለነበር ካዴቶች መሆናችንንና ትምህርቱን በአጭር ጊዜ ለመቀበል እንደምንችል ስለተነገራቸው የቀንና የማታ ፕሮግራም አውጥተው ተዘጋጅተዋል። በፕሮግራሙ መሰረት እስከ እኩለ ቀን ድረስ ስንማር ውለን በማታው ክፍለ ጊዜ ደግሞ በከባድ መሳሪያዎች ተኳሽነት የተዘጋጁ ወታደሮችን እናስተምራለን። ከግንባር የሚሰማው ወታደራዊ ሁኔታ አስደንጋጭ በመሆኑ ወራሪውን ጠላት በመልሶ ማጥቃት ለማስወጣት ከባድ መሳሪያዎቹን በአጭር ጊዜ ውስጥ ማዘጋጀት ነበረብን። ፍቼ ከአዲስ አበባ ሰሜን 180 ኪሎ ሜትር ርቀት ላይ የምትገኝ ከተማ ናት። ረጅም ዕድሜ የነበረው ወታደራዊ ማሰልጠኛ የሚገኘውም በዚህችው ከተማ መግቢያ ላይ ነው። የማሰልጠኛው አዛዥ ሻለቃ አርአያ ዘርአይ ይባላሉ። ሻለቃ አርአያ ዘርአይ በኋላ ብርጋዴር ጀነራል፣ ረጅምና በቁመታቸው ልክ ሙሉ ሰውነት ያላቸው መልከ መልካም፣ በባህሪያቸው ረጋ ያሉ፣ በወታደራዊ ሙያቸው የበሰሉና የተማሩ መኮንን ናቸው። ኃላፊነታችሁ ብዙ ነው። እንደተነገረኝ እናንተ የተማራችሁ ወጣቶች ናችሁ። በመጀመሪያ ከእናንተ የምፈልገው የመሪነት ብቃትና ምሳሌ ነው። ብዙ ምልምል ወታደሮች እዚህ ካምፕ ውስጥ አሉ። ስልጠና ገብተው እናንተን እየጠበቁ ነው። ስለዚህ ጊዜ የለንምና ስልጠናው ነገውኑ ይጀምራል በማለት ፕሮግራማችንን አሳወቁን። ከጠዋቱ 11 ሰዓት ተኩል ለአካል ጥንካሬያችን የሚረዳ የእጅ በእጅ ውጊያ ለማስተማር አሰልጣኞች ከአየር ወለድ ማሰልጠኛ መጥተው ጠብቀውናል። 2 ሰዓት ላይ የመድፍ ትምህርት ይጀመርና ከምሳ እረፍት በኋላ ትምህርቱ ቀጥሎ 9 ሰዓት ላይ ያበቃል። እስከ 12 ሰዓት ድረስ በተራችን ወታደሮችን እናሰለጥናለን። በዚህ አይነት ፕሮግራሙ ታቅዶ ተጀመረ። መንግስት ለውጊያ መቼ እንደሚፈልጋችሁ ስለማናውቅ ቀንና ማታ ጭምር ትምህርቱ ይቀጥላል። በተጠራን ጊዜ ሁሉ ምላሽ ለመስጠት ዝግጁ መሆን አለብን። ሻለቃ ዘወንጌል በቅርብ ሆኖ የሚከታተላችሁ የመድፍ ትምህርት አስተባባሪያችሁ ናቸው በማለት የስልጠናውን አጠቃላይ ገጽታና ከኛ ስለሚጠበቅብን ኃላፊነት ሻለቃ አርአያ መመሪያ ከሰጡበት ሰዓት ጀምሮ ጥድፊያና ሩጫ ሆነ። ሻለቃ አርአያ ያሉትን የሚያደርጉ የተግባር ሰው ናቸው። በስልጠናው ቦታ ላይ የተንጎራደዱ ሂደቱን ይከታተላሉ፣ ያርማሉ፣ ውሳኔ ይሰጣሉ። በትውልዳቸው ኤርትራዊ የሆኑት ሻለቃ አርአያ አባታቸው ለኢትዮጵያና ለኤርትራ ውህደት የታገሉ መሆናቸውን ይናገራሉ። ሻለቃ አርአያ ወደ ካዴት ኮርስ የገቡት ከአስተማሪነት እንደነበር የቅርብ ጓደኞቻቸው አጫውተውናል። አዲግራት አስተማሪ በነበሩበት ወቅት ሊዝናኑ ወጥተው ከአንድ መኮንን ጋር ይጋጫሉ። መኮንኑ መሳሪያ ሲያወጣባቸው ገላጋዮች መሃል ገብተው ያስቆሟቸዋል። መሳሪያ ያልነበራቸው አርአያ በቁጭት መሳሪያ የሚታጠቁበትን መንገድ ሲያሰላስሉ ወታደርነት ይታያቸዋል። በገነት ጦር ትምህርት ቤት የ22ኛ ኮርስ ተወዳዳሪ እጩ መኮንን ሆነው ከሰለጠኑ በኋላ በምክትል መቶ አለቅነት ተመርቀዋል። አብዛኛውን ወታደራዊ አገልግሎት ጊዜያቸውን ያሳለፉት በሰሜን ጦር ግንባር ነው። በ1983 የመንግስት ለውጥ እስከተደረገበት ጊዜ ድረስ ወሳኝ በሆኑ የጦር ሜዳዎችም በተለያዩ ወታደራዊ እርከኖች በአዛዥነት አገልግለዋል። ትግራይ ውስጥ የ17ኛ ክፍለ ጦር አዛዥ ሆነው ረዥም ጊዜ የሰሩና በጦርም ሆነ በአካባቢው ሕዝብ ዘንድ ተወዳጅነትን ያተረፉ ነበሩ። በወታደራዊ ማዕረግ የብርጋዴር ጀነራል ማዕረግ የደረሱት አርአያ በኢትዮጵያ ጦር ኃይል ታሪክ ውስጥ ምንጊዜም የሚታወስላቸው የመልካም የጦር መሪ ዝና አላቸው። በምስራቅ የሀገሪቱ ክፍል ከወራሪው የሶማሌ ጦር ጋር በሚካሄደው ጦርነት ምክንያት በየቦታው የሚካሄደው ወታደራዊ ስልጠና ዕድሜ የሚወሰነው በጦርነቱ ክብደትና ግለት ተመስርቶ ሆነ። መልሶ ለማጥቃት ዝግጅት እየተደረገ ስለነበር ፍቼ ይካሄድ የነበረው ስልጠና የቆየው 4 ወራት ብቻ ነው። አዲሶቹን መሳሪያዎች ለመማር በቂ ጊዜ ሆኗል። እየተማርን ካስተማርናቸው ወታደሮቻችን ጋር የውጊያ ልምምድና የመሳሪያ ፍተሻ ካደረግን በኋላ በውጤቱ አስተማሪዎቻችን ተደሰቱ። ሁኔታው የፍቼ ቆይታችንን በማሳጠሩ እኔን ጨምሮ አራት መኮንኖች ለአሰልጣኝነት ታጭተን ብቻ ስንቀር ወደ 20 የሚጠጉ እጩ መኮንኖች ወደ ተለያዩ ጦር ግንባሮች ተላኩ። ጓደኞቻችን በየጦር ግንባሩ የመድፈኛ ባትሪዎችና ሻለቃ አዛዥ ሆነው በመመደብ በጠላት ላይ ለተገኘው ድል ወሳኝ ሚና ተጫወቱ። አንድ መኮንን ብቻ ፍቼ ሲቀር እኔን ጨምሮ ሌሎች ሁለት መኮንኖች በመድፍ ረዳት አስተማሪነት ተመድበን ወደ ገነት ጦር ትምህርት ቤት ተመለስን። ምክትል መቶ አለቃ አበራ ሁንዴ አሁን የሕክምና ዶክተር ናቸው። ምክትል መቶ አለቃ ደፍርስ አሁን በኢትዮጵያ ጦር ኃይል ውስጥ በብርጋዴር ጀነራልነት ማዕረግ የሚያገለግሉ ናቸው። እጩ መኮንኖችን በመድፍ ለማሰልጠን እንዲቻል ትምህርት ቤቱን ከሩሲያ ወታደራዊ አስተማሪዎች ጋር በመሆን እንድናቋቁም ታዘዝን። አብዛኞቹ ጓደኞቻችን ወደየግንባሩ የተላኩት የእጩ መኮንን ምልክት እንዳደረጉ ስለነበር በሰሜንና በምስራቅ ጦር ግንባር ከተሰማሩት ጓደኞቻችን መሃል በእጩ መኮንንነት ማዕረግ በውጊያ ላይ ተሰው ነበሩ። ከህዳር 1969 ዓ.ም ጀምሮ ለቀሪዎቻችን በያለንበት የምክትል መቶ ልቅና ማዕረግ ተሰጠን። በኢትዮጵያ ጦር ኃይል ታሪክ ውስጥ በወራሪው የሶማሌ ጦር ዳር ድንበር መደፈር ምክንያት በእጩ መኮንንነት ማዕረግ ጠላትን ለመፋለም ውጊያ የገባው ትውልድ የሐረር አካዳሚ 21ኛ ኮርስ የመጀመሪያው ነው። የሶማሊያን ወራሪ ጦር ለማስወጣት በተካሄደው የመልሶ ማጥቃት ውጊያ የሶቪየት ኅብረት መንግሥት ያስታጠቀንን ዘመናዊ መድፎችና ሮኬቶች ብቃት ባለው ሁኔታ በመጠቀም በአጭር ጊዜ ጠላት ላይ ለተቀዳጀነው ድል የኮርሱ መኮንኖች አስተዋጽኦ ከፍተኛ ነበር። በሰሜንም ሆነ በምስራቅ ለዓመታት በተካሄዱት ውጊያዎች የመድፈኛ ስም ሲነሳ የ21ኛ ኮርስ አባላት የመሪነት ችሎታና የውጊያ ብቃት ሳይነሳ አይታለፍም። በቁጥር አነስተኛ ይሁኑ እንጂ ዛሬም ባለው የኢትዮጵያ መከላከያ ሰራዊት ውስጥም ቢሆን በዚሁ ሙያቸው በከፍተኛ አመራር ቦታዎች የሚያገለግሉ የኮርሱ አባላት ብቃታቸውን አሳይተዋል። የመድፈኛ እጩ መኮንኖች ትምህርት ቤት የተቋቋመው ከሆለታ ገነት ጦር ትምህርት ቤት 15 ኪሎ ሜትር ርቀት ላይ በሚገኘውና ወልመራ ሚሽን ተብሎ ይታወቅ በነበረው በቀድሞ ካቶሊክ ሚስዮን ሕንፃ ውስጥ ነበር። በአየር መቃወሚያ ሚሳይሎች፣ ከባድ መድፎች፣ ወታደራዊ ቶፖግራፊ፣ በእግረኛ ስልትና በሌሎችም ወታደራዊ ሙያ ኤክስፐርት ናቸው የተባሉ የሩሲያ አስተማሪዎች ቀድመው ገብተው ጠበቁን። በትምህርት ቤቱ አዛዥ በሌፍትናንት ኮሎኔል ኃይሉ ባንጃው የሚመራ አንድ ሻምበል፣ አንድ የመቶ አለቃና አራት ምክትል መቶ አለቆች የምንገኝበት ረዳት አስተማሪ መኮንኖች ተመደብን። በትምህርት ቤት ውስጥ ለመሰልጠን የሚገቡትን ካዴቶችን የመመልመል ኃላፊነት ለእኛው ተሰጠን። ሻምበል ቸርነት በዳዳ በሚባሉ መኮንን መሪነት ጎጃምና ጎንደር ክፍለ ሀገራት ውስጥ ምልመላ ለማካሄድ ተመደብኩ። የምልመላ መመዘኛና የመግቢያ ፈተና ከጦር ትምህርት ቤቱ ተዘጋጅቶ ተሰጥቶኛል። የቡድኑ መሪ ሻምበል ቸርነት በጦር ትምህርት ቤት ውስጥ ካድሬ የነበሩ ሲሆን በበታቹም ማዕረግ በወታደራዊ መሐንዲስነት ሲያገለግሉ ቆይተው የእጩ መኮንንነት ኮርስ በመውሰድ በመኮንንነት ከተመረቁ በኋላ ሻምበል ማዕረግ ደርሰዋል። ቡድኑን ከመምራታቸው ሌላ በምልመላው ወቅት ዋና ተግባራቸው የምልምሎቹን ርዕዮተ ዓለማዊ አቋም መመርመር ነበር። በተለይም በወቅቱ ኢህአፓ ተብሎ የሚታወቀው የፖለቲካ ድርጅት አባላት ሰራዊቱ ውስጥ ሰርገው እንዳይገቡ ከፍተኛ ጥንቃቄ ይደረጋል። ወቅቱ ኢህአፓ በወጣቱ ውስጥ ስር የሰደደበት ጊዜ ነበር። ተመልማዮቹ ከዚህ ድርጅት አባልነት የጸዱ መሆናቸውን ማረጋገጥ የሻምበል ቸርነት ኃላፊነት ሲሆን፣ ተዘጋጅቶ የተሰጠኝን የሂሳብ፣ የእንግሊዘኛና የጠቅላላ እውቀት ፈተና መፈተንና ያለፉትን ደግሞ የተለያዩ ስፖርታዊ እንቅስቃሴዎችን በማሰራት የአካል ብቃታቸውን መመዘን የእኔ የሥራ ድርሻ ነበር። ምልመላውን ያካሄድነው ቀጥታ ከትምህርት ቤቶች ሲሆን ወጣቱን ለመሳብ አለባበሳችንን በማሳመር መኮንን በመሆን የሚገኘውን ጥቅም፣ የስልጠና ቆይታውን እንዲሁም መብትና ግዴታዎችን ተመልማዩን በሚማርክ ሁኔታ መግለጽ ነበረብን። ደብረ ማርቆስና ጎንደር በሚገኙ ሁለተኛ ደረጃ ትምህርት ቤቶች ምልመላ ባካሄድንበት ወቅት ሻምበል ቸርነት በዳዳ ምልምሎቹን መኮንን ለመሆን ለምን እንደፈለጉ ተራ በተራ ቃለ መጠይቅ ያደርጉላቸው ነበር። እናት ሀገሬ እንደ እርጥብ ቆዳ ተወጥራ ሳለ እኔ ተቀምጬ ልመለከት አልችልም ብሎ ያሳቀን በሪሁን የተባለ ተመልማይ መልስ የማይረሳኝ ትዝታዬ ነው። በሪሁን በእጩ መኮንንነት ሰልጥኖ ከተመረቀ በኋላ በሶቪየት ኅብረት ከፍተኛ ወታደራዊ ኮሌጅ ውስጥ ለ5 ዓመታት በመማር ወደ ሀገሩ ተመልሶ ኤርትራ ወታደራዊ ግዳጅ ላይ በአንድ የጦር ክፍል ውስጥ አገልግለናል። የሻምበል ቸርነት የርዕዮተ ዓለም ወንፊት የኢህአፓ አባላት ለእጩ መኮንንነት ከመመልመል አላገዳቸውም። ጦር ትምህርት ቤት ከገቡ በኋላ ግን ብዙዎቹ ራሳቸውን በማጋለጥ ከድርጅቱ ጋር የነበራቸውን ግንኙነት ለማቋረጥ ተገደዋል። በገነት ጦር ትምህርት ቤት መድፈኛ ማሰልጠኛ ረዳት አስተማሪ የነበርኩበት የአንድ ዓመት ጊዜ ውትድርናን በሕይወቴ ውስጥ አዋህጄ ሙያውን መውደድ የጀመርኩበት ወቅት ነበር። እያስተማርኩ በጥልቀት የተማርኩበት ጊዜ ነበርና ከነበሩኝ ወታደራዊ ትዝታዎች ውስጥ አንዱ በዚህ ትምህርት ቤት የገጠመኝ ነው። የኢትዮጵያ ሰራዊት ወራሪውን የሶማሌ ጦር በመልሶ ማጥቃት ከድንበራችን ማስወጣቱን በምሽት ዜና ይገልጻል። ዜናውን የሰሙት እጩ መኮንኖች ከየመኝታ ክፍሎቻቸው ወጥተው በግቢ ውስጥ ደስታቸውን በሆታና ጭፈራ መግለጽ ይጀምራሉ። በዕለቱ ተረኛ መኮንን ነበርኩና ሁኔታውን እየተዘዋወርኩ በቅርብ እየተቆጣጠርኩ ነበር። በግንባር በተገኘው ድል ወኔው የተነሳሳው እጩ መኮንን እየጨፈረ እያለ ከመካከላቸው አንዱ እኛም እንዝመት እኛም እንዝመት ሲል ሌሎች ያስተጋባሉ። ፈንጠር ብሎ የቆመውና መፈክሩ ያልጣመው ሌላ አንድ እጩ መኮንን ትንሽ እንብላ ለሞት አንቸኩል በማለት ድምፁን ከፍ አድርጎ ሲቃወም ሰማሁት። ከሩቅ ለይቼው አይቸው ስለነበረ ጭፈራው እንዳበቃ ትንሽ እንብላ ባዩን እጩ መኮንን ጠርቼ አነጋገርኩት። የአብዛኛውን ካዴት ስሜት ባነሳሳው ሀገራዊ ጉዳይ ላይ ተቃራኒ የሆነ ሐሳብ ለምን መናገር አስፈለገህ ብዬ ጠየቅኩት። በተጠንቀቅ ቆሞ እኔ ከታዘዝኩ አሁኑኑ እሄዳለሁ፣ እነርሱ ግን ያለ ትዕዛዝ ነው እንዝመት የሚሉት፣ ይሄ ደግሞ ከተማርነው ትምህርት ውጪ ነው በማለት ለማምለጥ ያደረገው ዘዴ ፈገግ አድርጎኝ ምክር ሰጥቼው አለፍኩት። መኮንኑ 85 ሚሜ መድፈኛ ባትሪ አዛዥ ሆኖ ኤርትራ ውስጥ አፋቤት ግንባር ተገናኘን። እጩ መኮንን በነበረበት ወቅት ስለተናገረው ጉዳይ አንስቶ ሻምበል ይኸውልህ ያኔ የቸኮልነው እዚህ በረሃ ውስጥ ልንቀር ነው። ከተመረቅኩ ጊዜ ጀምሮ የኤርትራ መሬት አልለቀቀኝም። ትንሽ እንብላ ያልኩት ለዚህ ነበር። ሆኖም አንተ አስተማሪያችን ጭምር እዚህ ከመጣህ እውነትም ጊዜ አልነበረንም ማለት ነው አለና ተሳስቀን ተለያየን። በመድፈኛ ትምህርት ቤት በአሰልጣኝነት ተመድቤ እየሠራው እያለ ለከፍተኛ የመድፍ ትምህርት ወደ ሶቪየት ኅብረት እንደምሄድ ተነገረኝ። ባገኘሁት ዕድል ተደስቼ በመጠባበቅ ላይ ያለሁ እቅዱ ተለውጦ እዚያው ሶቪየት ኅብረት ውስጥ ወደሚገኘው ሌኒን ወታደራዊ ፖለቲካ አካዳሚ ተላኩ። በሙያዬ መለወጥ ባልደሰትም የውጭ ትምህርት ዕድል በማግኘት ያላንገራገርኩም። በሶቪየት ወታደራዊ ተቋም ስር ከነበሩት ታዋቂ አካዳሚዎች ውስጥ የሌኒን ወታደራዊ ፖለቲካ አካዳሚ የመጀመሪያውን ስፍራ ይይዛል። ወደዚህ አካዳሚ የሚገቡ መኮንኖች ከሌሎች ወታደራዊ ተቋሞች በከፍተኛ ውጤት የጨረሱና አካዳሚው የሚሰጠውን የመግቢያ ፈተና ያለፉ ብቻ ነበሩ። ኢትዮጵያውያንን ጨምሮ ከሌሎች አፍሪካና እስያ ሀገሮች የተላኩ መኮንኖች ግን አብዛኛውን መመዘኛ እንዲያሟሉ አይጠበቁም።
የሌኒን ወታደራዊ አካዳሚ የ4 ዓመታት የትምህርት ፕሮግራም ብቻ የነበረው አካዳሚ ሆኖ ሳለ በኢትዮጵያ መንግሥት ጥያቄ በ2 ዓመት ውስጥ እንድናጠናቅቅ ተደረገ። በአካዳሚው የረጅም ዓመታት ታሪክ ውስጥ የዚያን አይነት ስልጠና ሲካሄድ የመጀመሪያ ጊዜ መሆኑን ነግረውናል። በጥድፊያና በዘመቻ የተሞላ የኢትዮጵያ መንግሥት በሽታውን ወደ ውጭ ጭምር ያጋባበት ወቅት ነበር ማለት ይቻላል። ኦሮማይ በተባለው መጽሐፋቸው በዓሉ ግርማ በኢትዮጵያ ውስጥ ይካሄድ ስለነበረው ጥድፊያና ዘመቻ በአግቦ መጽሐፋቸውን አንብቤያለሁ። ለሁሉም ነገር ተቻኩሎ መሞት፣ ነጋ ጠባ ዘመቻ፣ እድገት በኅብረት ብሎ ዘመቻ፣ ለጦርነት ዘመቻ፣ የኢኮኖሚ ግንባታ ዘመቻ፣ መሐይምነትን ለማጥፋት ዘመቻ፣ የቁጥጥር ዘመቻ፣ አሁን ደግሞ የኤርትራን ችግር ለመፍታት ዘመቻ፣ የዘመቻ ባህል ፈጥረናል። ያለ ዘመቻ ኖረን የምንሞትበት ቀን መቼ ይመጣ ይሆን ብለው ነበር። በሰራዊቱም ውስጥ ቢሆን በጥድፊያና በዘመቻ ትንፋሽ እስከሚያጥረን ድረስ ስንሮጥ አሳልፈናል። እዚያ የጥድፊያ ትውልድ ሰለባ ነበርኩኝና ውትድርና ሙያ ውስጥ ከገባው ጊዜ ጀምሮ ስልጠናውም ሆነ ውጊያው በጥድፊያና በአስቸኳይ ዘመቻ የተሞላ ነበር። ከሶቪየት ኅብረት የተመለስኩት በሀገራችን ውስጥ አንጻራዊ መረጋጋት በነበረበት ወቅት ነው። በምስራቅ ወራሪው የሶማሊያ መንግሥት የከፈተብንን ወረራ መክቶ ወራሪውን ኃይል በመደምሰስ ድንበር ለማስከበር ተችሏል። የማሸነፍ ወኔው ሳይቀዘቅዝ ከምስራቅ ወደ ሰሜን ዘምቶ ሻዕቢያን ከአስመራ ዙሪያና ከዋና ዋና የአውራጃ ከተሞች ጠራርጎ ሳህል ተራሮች ላይ ብቻ እንዲመሽግ ያደረገው ሰራዊት በመልሶ መቋቋምና በስልጠና ላይ ነበረ። የመንግሥት ዓላማ ሻዕቢያን ከአስመራ ዙሪያ ማባረር ሳይሆን ሙሉ በሙሉ ደምስሶ ኤርትራን ከገንጣዮች ነፃ ማውጣት ቢሆንም በወቅቱ ለሚቀጥለው ወሳኝ ዘመቻ ለመዘጋጀት ሰራዊቱ ወደ ስልጠናና መልሶ መቋቋም እንዲያተኩር ተደርጎ አዲስ ወታደራዊ ፕሮጀክት እየታቀደ በነበረበት ወቅት እኔን ጨምሮ 15 የምንደርስ መኮንኖች ከውጭ ሀገር እንደተመለስን ለፕሮጀክቱ ተመደብን። ውድ የሜዳ ትረካ ተከታታዮች፣ ትውልድ ያናወጠ ጦርነት መጽሐፍ ትረካ ምዕራፍ 1 ክፍል 2ቱ በዚህ ተጠናቋል። በቀጣይ ክፍል 3ን ይዘን የምንቀርብ ይሆናል። ቤተሰቦቻችን ቻናላችንን subscribe፣ like እና share እንድታደርጉ እንድታበረቱንና መረጃውን በቀላሉ ለሌሎችም እንድታደርሱ በአክብሮት እንጠይቃለን።